እሰማቸዋለሁ። እና ባለፈው የጻፈው አንድ ጽሑፍ ሽማግሌዎቻችን የት ገቡ የሚል ጥያቄ ነው። የኔም ጥያቄ ነው እውነቱን ለመናገር። ሽማግሌዎቹ የት ገቡ? የ60 ዓመት የ70 ዓመቶቹ እንደ ጠጅ ድሮ ቀረ፣ ጮማ ድሮ ቀረ ሳይሆን ፍቅር ድሮ ቀረ የሚሉት የት ገቡ? በእውነቱ የኦሮሞ ሽማግሌ የት አሉ? የሶማሌ፣ የትግራይ ሽማግሌ የት አሉ? ልጆቹን ተረጋጉ የሚሉ፣ አርቃችሁ አስቡ የሚሉ የአማራ ሽማግሌዎች የት አሉ? ምሁራኑ የት አሉ? እነዚህ እግዚአብሔር ይሄ አሁን ያለንበት መንገድ ተዘናግተን ለተወሰነ ጊዜ ካመለጠን ለዘላለም አናገኘው። እርግጠኛ ሆኜ ልነግራችሁ እችላለሁ። ምክንያቱም ለዚህ እኔ ብዙ ማስረጃ መጽሐፍ ውስጥ መጥቀስ አያስፈልግም። ሶማሌን ተመልከቱ። ዚያድ ባሬ ከወረደ በኋላ ዛሬ ዚያድ ባሬ መልሶ ሶማሌ ቢመጣ በእውነቱ ጽላቱ የሚቀርጹለት ይመስለኛል። ጋዳፊ ዛሬ መልሶ ሊቢያ ቢመጣ ጽላት የሚቀረጽ ይመስለኛል። ጽላት የለም እዚያ ይመስለኛል። ሌላ የሚጻፍ ነገር ይጻፍለታል ብዬ አስባለሁ። ስለዚህ እኔ ቆም ብለን እናስብ ለማለት ነው። ሌላ እንደው ለ2 ደቂቃ ከፈቀድሽልኝ ከዚህ ጋር የማይገናኝ የድሮ ቅኔ ልንገራችሁ። በድሮ ጊዜ ሁለት ወንድማ አባትና ልጅ የቅኔ መምህራን ነበሩ። አባትየው የመጀመሪያ መምህር ነው፣ ልጁ የሁለተኛ መምህር ነው። ከአባትየው ልጁ ብሶ መጣ በእውቀት። እና አባትየው ቅኔ ሲቀኙ ምን አሉ? ኩሉ ይትኀደግ እመ ኀደግዎ አሉ። ከተዉት ሁሉ ይተዋል አሉ። አባዬ ለዚህ ብለህ ነው ወይ ጎጃም የተንከራተትከው? ይሄ እኮ ቅኔ አይደለም አለ። እና እሳቸው ምን የእሳቸውን ሀሳብ ልጨርስ። ኩሉ ይትኀደግ እመ ኀደግዎ። ከአፄ ኢያሱ የሚባሉ የጎንደር ንጉሥ መንነው ገዳም ገብተዋል። እና ከተዉት ሁሉ ይተዋል። ስለዚህ አፄ ኢያሱ ቤተ መንግስት ትተው ገዳም ገብተዋል። ለካ ዙፋንም ለምናኔ ይተዋል፣ ቤተ መንግስት ትቶ መመነን ይቻላል ብለው እሳቸው ያን አመሰገኑና ወደኋላ ግን እኛን ሲወቅሱ ምን አሉ? እኛ ግን ከሁለቱም ነው የተፈናቀልነው። ጽድቅን አናስባትም፣ ጽድቅም እኛን አታስበንም አሉና ምን አሉ? እስመ ጊዜ ብዕልነ ንትዔበይ ወጊዜ ንዴትነ ንሰርቅ። ሀብት ስናገኝ እንመጻደቅ፣ ትዕቢተኞች ነን፣ ስንደኸይ እንሰርቃለን። ስለዚህ ሰው ከሀብትም ከድህነት ሶስተኛ ቦታ የለም። ትዕቢተኛ ስንሆን ሀብት ስናገኝ የምንተብት ከሆነ፣ ድህነት ሲያገኘን የምንሰርቅ ከሆነ በየትኛው ልንሰርቅ የምንችለው? ሁለቱም በር ተዘግቷል ብለው እሳቸው አቀረቡ። የለም አባዬ፣ ለዚህ ቅኔ መድከም አልነበረብህም፣ በጣም ትንሽ ነው አለና እሱ ገልብጦ ምን አለው ይባላል? ኩሉ ይትኀጣእ እመ ኀሠሥዎ፣ ሲፈልጉት ሁሉ ይታጣል ነው ትልቁ አለና ምን አለ? በመጽሐፍ ቅዱስ ሶስት ሰዎች ጠቀሰ። በዮሐንስ ራእይ ምዕራፍ 9 ቁጥር 6 ላይ ስታነቡ የሚገርም ነው። በዛን ዘመን ሰዎች ሞትን ይፈልጉታል፣ ሞትን አያገኙትም። ሊሞቱ ይመኛሉ፣ ግን ገደል ቢወድቁ መከስከስ የለም፣ ባህር ቢሰጥሙ መጥለቅ የለም፣ ኤሌክትሪክ ቢጨብጡ መብራት ይሄዳል። በአሁኑ ጊዜ እንደውም ጥሩ ነው። መርዝ ቢጠጡ ተንኮለኛ ነጋዴ እንዲያተርፍ ብዙ ውሃ ይጨምርበታል፣ ሊያቀጥነው ይችላል። ስለዚህ ሞት ተፈልጎ የማይገኝበት ከመጽሐፍ ቅዱስ ውስጥ ሰዎች ለመሾም እንጂ የተጋደሉ ለመሞት የተጋደለ ሰው የለም። አብዛኛው ዓለም ላይ ያለው ሩጫ ከሞት ለማምለጥ ነው። ነገር ግን ሲፈለግ ሞት ራሱ ይታጣል ብሎ የሰውየውን ቅኔ ያከሸፈባቸውና እንደው ሞትንም ፈልገን በትክክል መሞትም እንዳይታጣ ጥንቃቄ ይጠይቃል ለማለት ነው። በትክክል መሞትም አንድ ጸጋ ነው። ቤተሰብ አልቅሶ እንደው ሀገር ሰላም ሆኖ ሰሞኑን ሰማ ነበር። አንዳንድ ዜናዎች የመን ላይ የሚፈጸሙትን ሲሰማ በጣም ይዘገንናችኋል። ሕፃናቱ አንድ የሊቢያ ሰው የተናገረው ምን አለ? በፊት አንድ ሊቢያዊ ልጅ ሲወልድ 5000 ዶላር፣ መብራት፣ ውሃ፣ ምን ቤት ይሸለም ነበረ። ዛሬ ከቤት ወደ መስጊድ፣ ከመስጊድ ወደ ቤት ነው፣ የሚሰራ ስራ የለም አለ ሰውየው። እና በእውነት በትክክል ለመሞትም ሀገር ያስፈልጋል። በትክክል ለመገነዝም፣ ለመሞሸር ብቻ አይደለም፣ ለመገነዝም ሀገር ያስፈልጋል። እና እንደው በእውነት በእውነት እንደው በእግዚአብሔር ስም ነው የምጠይቀው፣ እንደው በየተሰማራችሁበት የስራ መስክ ሁሉ እኔ ብዙ አሁን ለብዙ ትልልቅ ሰዎች ነግሬያለሁ። ሀገራዊ ግንባር መፍጠር አለ። ግንባር ስላቸው የፖለቲካ ፓርቲ እያልኩ ብዙ ግንባር ተፈጥሮ ከቴስታ የተሻለ ነገር አላገኘም። ብዙ ፓርቲዎች ተቋቁሞ ምንም ለውጥ የመጣ የለም። ብዙ ተቋቁሞ ነበር። ተቃዋሚዎችም እንደ በቆሎ ቂጣ የሚፈረካከሱ ናቸው። ዓላማ የላቸው። ተቃዋሚ ከሚባሉ ተቋቋሚ የሚባሉ ይሻላል። በየጊዜው አሜሪካ ያሉት፣ አዲስ አበባ ያሉት እኔ ተቋቋሙ ይባልና መልሰው ደግሞ ተፈረሱ ይባላል። እንደ በቆሎ ቂጣ የሚፈረካከሱ ከነሱ ተስፋ አንጠብቅም። በመንግስት በኩል ያለው ችግር አለ ተብሏል። ሶስተኛ አማራጭ ግን ጠመንጃ ያልተኮሰ ድንጋይ ያልወረወረ ሶስተኛ ሀሳብ ማመንጨት አለብን። በዚህ ቁጭ ብለን እንወያይ፣ እንነጋገር። እነ ጋሽ አፈወርቅ፣ እነ አዜብ፣ እነ ታገል፣ እነ አለማየሁ፣ እነ ሌሎቹም ተሰብስበን ማልቀስ ካስፈለገ ማልቀስ እንባም የሚያስፈልግ ከሆነ እንባ ማዋጣት አለብን። የሚነደውን እሳት በእንባ ነው ልናጠፋ የምንችል፣ በፍቅር ልናጠፋ የምንችል። እና እኔ በዚህ ጉዳይ እንደየሃይማኖታችሁ እዚህ ውስጥ እንግዲህ ሙስሊሞችም አላችሁ ብዬ ተስፋ አድርጋለሁ፣ ፕሮቴስታንቶችም አላችሁ ብዬ ተስፋ አድርጋለሁ፣ ኦርቶዶክሳውያንም አለሁኝ እኔም ጨምራለሁ፣ ካቶሊኮችም አላችሁ። ይሄ ሁሉ የሌላችሁም ከሌላችሁ ያልኖራችሁ ኢትዮጵያ ስላለች ነውና እባካችሁ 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 እኔ በዚህ ጉዳይ መረር አድርጋችሁ መታገል አስቡበት። እኔ በእውነቱ መውቀሱ መጠቋቁ ምንም ሊያመጣ መጀመሪያ እንጠገንና ማን እንደሰበር እንወያያለን። እሳቱን እናጥፋውን ማን እንደለኮሰው እንወያያለን።